ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 30 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ህወሓት ከ20 ሺህ በላይ ወታደራዊና የመረጃ ደህንነት ሰራተኞችን ወደ ጠለምት ማስገባቱ ተገልጿል። የፋኖ ኃይሎች በምዕራብ ጎንደር ዞን ሌላኛውን የሱዳን አዋሳኝ ከተማ ተቆጣጥረዋል። በአካባቢው ከባድ ተጋድሎ እየተካሄደ ነው። ልዩነት የሚፈጥሩብንን ሰዎች ማስወገድ ከቻልን በአጭር ጊዜ ውስጥ አሸንፈን መንግስት እንሆናለን ሲል ሻለቃ ዝናቡ ገልጿል። ለኢትዮጵያ የወደብ እንጂ የባህር ኃይል ቦታ የመስጠት ፍላጎት እንደሌላት ጅቡቲ ገልጻለች። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ወደ ቱርክ ሲያቀኑ፣ ብርሃኑ ጁላ ደግሞ ጅግጅጋ ገብተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯለች። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። ህወሓት ከ20 ሺህ በላይ ወታደራዊና የመረጃ ደህንነት ሰራተኞችን ወደ ጠለምት ማስገባቱ ተገለጸ። የጠለምት አማራ የማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ በሰጠው መግለጫ ከፍተኛ መጠን ያለው ህገወጥ ገንዘብ ከትግራይ ወደ ጠለምት እየገባ ነው ሲል ገልጿል። ኮሚቴው በመግለጫው በሶስቱም ወረዳዎች ይኖሩ ከነበሩ በጦርነቱ ወቅት ከተፈናቀሉ 422 እውነተኛ ተፈናቃይ የትግራይ ተወላጆች ውጪ በተፈናቃይ ስም ከ20 ሺህ በላይ የወታደራዊ የመረጃና የፖለቲካ ተልዕኮ የመፈጸም ልምድ ያላቸው በጦርነቱም ተሰልፈው የነበሩ ሰዎች እንዲገቡ ተደርጓል ብሏል። ከእነዚህም ውስጥ የጦር መሳሪያ የታጠቁ፣ የራሳቸው ውስብስብና ረቂቅ የግንኙነት ሰንሰለትና ጥርነፍ እንዳላቸው ከእንቅስቃሴዎች መታየቱ ድርጅቱ አሁንም በመጣበት የጥፋት መንገድ የመቀጠል ዝግጁነት ላይ እንደሆነ ተጨባጭ ስጋት አድሮበታል ሲልም ይቀጥላል። ህወሓት በውስጥ ጉዳይ የተወጠረ ቢመስልም ወታደራዊ መረጃና የፖለቲካ ኃይሉ የየራሱን ስምሪት ወስዶ የሚሰራ በመሆኑ በሰሞንኛ መረጃዎች በአክሱም፣ ውቅሮ፣ ማራይና ሰለክላካ በሚባሉ የትግራይ አካባቢዎች ከተራ ተዋጊ ሰራዊት እስከ ኮማንዶ ድረስ ወታደራዊ ስልጠና እየሰጠ ሰልጣኞችንም ለማይታወቅ ተልዕኮ እያዘጋጀ ነው ብሏል። በተጨማሪም ህወሓት በርካታ ሚሊዮን ብሮችን በድጋፍ ስም ወደ አካባቢው እያስገባ መሆኑ ተነግሯል። ችግሩ በዘላቂነት መፈታት አለበት በተባለበት መንገድ እስከሚፈታ ድረስ በሶስቱም ወረዳ የሚገኘው ህዝብ ጊዜያዊ ህዝባዊ አስተዳደር በማዋቀር የአካባቢው የመልማትና የፍትህ ጥያቄ እንዲቀላጠፍ አገዛዙም አምኖ እንቅስቃሴዎች መጀመራቸው ይታወቃል ሲል መግለጫው አስታውሷል። ይህን ተግባር ለማስፈጸምም አስፈጻሚ ኮሚቴ ነሐሴ 14 2016 ዓ.ም ልኮ ወደ ተግባር ለመግባት በተጀመረበት ሁኔታ ህወሓት ግን የጠለምትን ህዝብ እንዳሻው ረግጦ ለመግዛት የራሱን ወታደራዊና ፖለቲካዊ አቅም ለማሳደግ ጊዜ ለመግዛት የይራዘምልን ጥያቄ አቅርቧል ብሏል ኮሚቴው። የብልጽግና ተወካዮችም ጥያቄያቸውን ነሐሴ 17 2016 ዓ.ም ተቀብለው ወደ ማዕከል ተመልሰው ሄደዋል ያለው ኮሚቴው ይህ በምንም ሁኔታ ተቀባይነት የሌለው አሰራር ነው በሚል ኮንኗል። ህወሓት የጊዜያዊ ህዝባዊ አስተዳደር ምስረታ ይራዘምልን ያለው አንድም በሶስቱም የጠለምት ወረዳ የሚኖረው የአማራ ህዝብ ቁጥር ከ240 ሺህ በላይ መሆኑን ስለተረዳ በህገወጥ መንገድ ካስገባቸው ተፈናቃዮች ጋር የሚጣጣም ባለመሆኑ የጉልበት አማራጭን በማሰብ ነው ሲልም ያክላል። እውነተኛ ተፈናቃይ የሆኑ የትግራይ ተወላጆች በሚኖሩባቸው ቀበሌዎች በቁጥር ድርሻቸው ልክ የሚሳተፉበት ህዝባዊ አስተዳደር እንዲቋቋምና ከህዝባችን የማንነትና ወሰን ጥያቄ ጎን ለጎን የመልማት ጥያቄዎቹ በኢትዮጵያ ዜግነቱ ሊያገኘው የሚገባ የበጀትና የልማት ማካካሻዎች እንዲሰጡት ሲልም ኮሚቴው ጠይቋል። ምንም እንኳን ጥያቄው የቀረበው የአማራን አንገት ለማስደፋትና ማንነቱን ለማጥፋት ለሚተጋው ለብልጽግናው አገዛዝ ቢሆንም። የፋኖ ኃይሎች በምዕራብ ጎንደር ዞን ሌላኛውን የሱዳን አዋሳኝ ከተማ ተቆጣጠሩ። በአማራ ክልል ምዕራብ ጎንደር ዞን ትናንት በአንዳንድ ከተሞች በአገዛዙ ጦርና በፋኖ መካከል ውጊያ ሲካሄድ እንደነበር የፋኖ አዛዦችን አናግረን መዘገባችን ይታወሳል። ካለፈው ሰኞ ጀምሮ በመተማ ዮሐንስ አካባቢ በፋኖና በአገዛዙ ታጣቂዎች መካከል ውጊያዎች ሲካሄዱ ሰንብተዋል። ሰኞ ዕለት የፋኖ ኃይሎች ወደ ከተማዋ መግባታቸው የሚታወቅ ሲሆን አሁን ላይ ምንም አይነት እንቅስቃሴ አለመኖሩ ታውቋል። ትናንት ግን ፋኖዎች የሲቪል ተሽከርካሪዎች እንዲንቀሳቀሱ ፈቅደዋል ተብሏል።
ተብሏል። ከሱዳን የጠረፍ ከተማ ገላባት ወደ ኢትዮጵያ የጠረፍ ከተማ መተማ ዮሐንስ የነበረው የትራንስፖርት እንቅስቃሴ መዘጋቱን ነዋሪዎች ተናግረዋል። በተጨማሪም በገንደ ውሃና መተማ ዮሐንስ መካከል ላይ በምትገኘው ኮኪት በተባለች አነስተኛ ከተማ ውጊያ እንደነበር ተገልጿል። እንዲሁም በመተማ ወረዳ የሽንፋ ከተማን ደግሞ የፋኖ ኃይሎች ያለምንም ተኩስ ከትናንት በስቲያ ማምሻውን እንደተቆጣጠሯትና ከባንክ አገልግሎት ውጪ ሌሎች እንቅስቃሴዎች በተለመደው መልኩ መቀጠላቸውን አስረድተዋል። እንደ አስተያየት ሰጪው ፋኖዎች ትናንት አመሻሽ 12 ሰዓት አካባቢ ያለምንም ተኩስ ከተማውን መቆጣጠራቸውን ጠቁመው ሁሉም የከተማ ውስጥ እንቅስቃሴዎች አልተስተጓጎሉም ነው ያሉት። ትናንት የፋኖ ኃይሎች በከተማው ውስጥ እንደሚንቀሳቀሱ ለዶቼ ቬለ አስረድተዋል። ከተማውም ሰላም እንደሆነና አስተያየት ሰጪው የተናገሩት ባንኮችን እኛ እስክንነግራችሁ እንዳትከፍቱ መባሉንም አክለዋል። የሽንፋ ከተማ በመተማ ወረዳ ስር የምትገኝ ሲሆን ከገንዳ ውሃ ወደ ቋራ ወረዳ በሚወስደው መንገድ አማካይ ስፍራ ላይ ትገኛለች። በዞኑ ማዕከል ገንዳ ውሃ ዙሪያ ከትናንት በስቲያ በተለያዩ አቅጣጫዎች የተኩስ ድምፅ ሲሰማ እንደነበር አንድ አስተያየት ሰጪ ጠቁመው ዛሬም ስጋቶች እንዳሉ አንስተዋል። በዕለቱ በሁሉም የመንግስትና የግል ተቋማት ዝግ ሆነው ቢውሉም ዛሬ የተወሰነ እንቅስቃሴ በገንዳ ውሃ ከተማ እንደሚታይ ጠቅሰዋል። ከትናንት በስቲያ ከባድ መሳሪያ ከገንዳ ውሃ ወደ ውጪ ሲተኮስ ውሏል ተብሏል። የካራማራ ክፍለ ጦር አዛዥ ፋኖ ባበይ አምባዬ እንደገለጸው የአገዛዙ ጦር አሁንም ከሽንፋ ከተማ ሸሽቶ በጫካ መሽጓል።
ጥሩ፣ አመሰግናለሁ። አሁን ያለው ሁኔታ እዚህ መተማ ወረዳ ሽንፋ አካባቢ ትላንት ምሽት አካባቢ ያው በውጊያ ለውጥ ወደ ሼዲ ጠላት አምርቷል። ሌላው ኮኪትና መተማ አካባቢ በጋራ ነው እየሰራ ነው ያለ ነው። የካራ ክፍለ ጦር ዋና አዛዥ ነኝ እኔ። ሌላው ሌሎች ደግሞ አጋር አሉ በዛ የመጡ፣ እነሱ ጋር ሁነን ጥምረት በመፍጠር በመነጋገር ያው እዛ አካባቢ ያለን ጠላት እየገጠምን ነው የምንገኘው። አጋጣሚ ያን አካባቢ ገብተን ይዘነው ያለው ጦር ነው። ልክ ጠላት አሁን ጫካ ገብቶ ነው ያለ። እንደተካተለ ነው አሁን ያለ ነው።
ልዩነት የሚፈጥሩብንን ሰዎች ማስወገድ ከቻልን በአጭር ጊዜ ውስጥ አሸንፈን መንግስት እንሆናለን ሲል ሻለቃ ዝናቡ ገለጸ። በምዕራብ ጎጃም ዞን ቋሪት ወረዳ አምስተኛ ክፍለ ጦር ስር ከሚገኙ የብርጌድ አመራሮችና የአገር ሽማግሌዎች ጋር የአማራ ፋኖ በጎጃም ዋና የጦር አዛዥ ሻለቃ ዝናቡ ልንገረው ውይይት አድርጓል። እንዲሁም ለአመራሮቹም ስልጠና ተሰጥቷል። ሻለቃ ዝናቡ በውይይቱ ወቅት በድንጋይ ያሸነፍነው ኃይል ከባድ መሳሪያን ታጥቀን ሊመክተን አይገባም ሲል አሳስበዋል። የወታደሩን አቅምና አደረጃጀት ማጠናከርን አስመልክቶ በተካሄደው በዚህ ውይይት ላይ የጦር አዛዡ ስለ አንድነት ተናግሯል። አሁን ላይ ፋኖ በመሳሪያ ከሚገባው በላይ ተደራጅቷል ያለው ሻለቃ ዝናቡ ማሸነፍ የምንችልበት አቅም ላይ ነን ብሏል። አንድነታችንን የሚፈትኑና ልዩነት የሚፈጥሩ አካላትን አስወግደን ከተንቀሳቀስን በቅርብ ጊዜ ውስጥ መንግስት መሆን እንችላለን ሲልም ገልጿል።
በድንጋይ ያሸነፍነውን ጠላት ድሽቃ ስንታጠቅና ዙ 23 ሞርተር ስንታጠቅ እንዴት መልሶ ሊመክተን? ዓላማ ያለው፣ ጽናት ያለው፣ ቆራጥ የሆነ ሰራዊት መገንባት ከቻልን ግን እርግጠኛ ነኝ ሁለት ክላሽ ሶስት ክላሽ ይዘን ይህን ትግል እዚህ ያደርሰነዋል። አሁን የትጥቅ ችግር የለብንም። የምንፈልገው ደረጃ ላይ ደርሰናል። በትጥቅ በሰራዊትም የምንፈልገው ደረጃ ላይ ደርሰናል። ልዩነት የሚፈጥሩበት ሰዎች ካስወገድን በአጭር ቀን ውስጥ ወር 2 ወር ምናምን ብለን ጊዜ ገደብ ባንሰጠው በአጭር ጊዜ ውስጥ ማሸነፍና መንግስት መሆን ይችላል።
የጦር አዛዡ አክለውም በፋኖ ስም ማህተም አስቀርጸውና አመራሮቹን ስም ተጠቅመው የሚያጭበረብሩ አካላት ስላሉ እርምጃ እንወስዳለን ብሏል።
የግል ጥቅም የሚሰበስቡና የሚያጭበረብሩ ሰዎች እየተፈጠሩ ነው። አሁን በተለይ የአማራ ፋኖ በጎጃም ከፍተኛ አመራሮችን ስምና እንትን በመጠቀም እስከ ህገወጥ የሆነ ማህተምና ደብዳቤ ሁሉ በማዘጋጀት ባለሀብቶችን፣ ድርጅቶችን መጠየቅ ጀምሯል። ይሄ ደግሞ በተለይ በእኔ ስም በዚህ በቅርብ ቀን ሳይቀር በርካታ ሰዎች ባለሀብቶችን ሲጠይቋቸው እንደነበርና ደብዳቤ ሁሉ እየጻፉ እየደወሉ ሲያስፈራሯቸውም እንደነበር ከውስጥም በመጡ መረጃዎች እኛም በደረስንበት ማጣሪያ ያረጋገጥን ስለሆነ እርምጃ እንዲወሰድባቸው።
ከዚህም ውይይትና ስልጠና ጋር ተያይዞ የሚያጋጥሙ የስነ ምግባር ጉድለቶችን ማረም የሚያስችል ስልጠና መሰጠቱ ትልቅ የአቅም ግንባታ ይሰጠናል ሲሉ የገለጹት ደግሞ በአምስተኛ ክፍለ ጦር የገረመው ወንዳወቅ ብርጌድ የፋኖ አመራሮች ናቸው።
አማራ እንሁን ነው። ጠላት አይደለም እያሸነፈን ያለው፣ ሆዳምነት ነው እያሸነፈን ያለው። ስለዚህ ይህንን ሆዳምነት ጠልተን ነገ ላይ ሁሉም ነገር እየጠበቀን ነው። የማይጠብቅ ነገር የለም። ገንዘቡ፣ ስልጣኑ፣ ትዳሩ፣ ሁሉ ነገር እየጠበቀን ነው። ያንን ትተን የስጋችን ፍላጎት ትተን አሁን ላይ የትግላችንን ፍላጎት ብቻ እንድናሟላ ነው ማለት ነው።
የመከላከያ ከገረመው ወንዳወክ ወይም ከቋሪት መውጣቱ ሌሎችን ከቦታ ቦታ ተንቀሳቅሰን ሌሎችን እንድናደራጅ፣ ሌሎችን እንድናስተካክል፣ የውጊያው ቀጠናዎችን እንድናስስ፣ እንድንጎበኝ።
ለኢትዮጵያ የወደብ እንጂ የባህር ኃይል ቦታ የመስጠት ፍላጎት እንደሌላት ጅቡቲ ገለጸች። ጅቡቲ በኢትዮጵያና ሶማሊያ መካከል ያለውን ውጥረት ለማርገብ በሚል ከኢትዮጵያ 100 ኪሎ ሜትር ርቆ የሚገኘውን የታጁራ ወደብ ኢትዮጵያ እንድትጠቀምበት የሚል የመፍትሄ ሀሳብ አቅርባለች። ለጊዜውም በምን መልኩና እንዴት ነው የምትጠቀመው የሚለው በዝርዝር አልታወቀም። ኢትዮጵያ ይህን የጅቡቲ ጥያቄ ትቀበለው አትቀበለው እስካሁን የሚታወቅ ነገር የለም። ይሄ ለኢትዮጵያ በጣም የሚጠቅም ነገር መሆኑን እናውቃለን። ከ100 ሚሊዮን በላይ ሸማቾች ያሏት ትልቅ ሀገር እንደመሆኗ ኢትዮጵያ ከ3ና 4 በላይ ወደቦች ያስፈልጓታል። ኢትዮጵያ አሁን ያላትን የገበያ ፍላጎት ለማሟላት 10 ወደቦች ያስፈልጓታል ብላለች። እኛ እነዚህን የኢትዮጵያን ፍላጎቶች እንረዳለን፣ የሚጠበቀውን ለማድረግም እንሞክራለን ያሉት የጅቡቲ ውጭ ጉዳይ ሚኒስቴር ናቸው። ኢትዮጵያ የባህር ኃይል ጦር ሰፈር መገንባት አትችልም፣ ግን ኢትዮጵያ ከአንድ በላይ ወደብ እንዲኖራት ለመርዳት እንፈልጋለን ብለዋል። ኢትዮጵያ ከአንድ በላይ መተላለፊያ እንዲኖራት በማገዝ የተፈጠረውን ውጥረት በማርገብና ሁሉም እንዲረጋጋ በማድረግ በዋናው ቁም ነገር ላይ ማተኮር አለብን ብለዋል። እንደ ጅቡቲ ያለን ሚና ያ ነው። ላለፉት ዓመታት ስናደርግ የነበረውም ያንን ነው። አሁንም በእነዚህ መሪዎች ላይ መስራታችንን እንቀጥላለን ሲሉ ገልጸዋል። እኛ በኢትዮጵያና ሶማሊያ መካከል የነበረው መልካም ግንኙነት ወደ ነበረበት እንዲመለስ እንፈልጋለን ብለዋል ለቪኦኤ በሰጡት ቃል። የብልጽግናው ኃይል በበኩሉ ከጅቡቲ የቀረበለትን ጥያቄ እንደማይቀበለው እየተነገረ ነው። ምክንያቱም አገዛዙ ፍላጎቱ ወደብ ሳይሆን የባህር ኃይል ማቋቋምና የቀጠናው ትንንሽ መሆን ነው። ወደ ጦርነት መግባት የሚፈልገው አገዛዙም የምስራቁን የአየር ክልል እየጠበቅን ነው ሲል ለጦርነት ዝግጁ መሆኑን እየገለጸ ይገኛል። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ወደ ቱርክ ሲያቀኑ ብርሃኑ ጁላ ደግሞ ጅግጅጋ ገብተዋል። ለአስርተ ዓመታት በዲፕሎማሲያዊ ውጥረት ውስጥ የከረሙት ሁለቱ ሀገራት ግንኙነታቸውን ለማሻሻል ከተስማሙ ወዲህ የቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶሃን ባሳለፍነው የካቲት ወር ወደ ካይሮ ተጉዘው እንደነበር ይታወሳል። አልሲሲ በአንካራ አየር መንገድ ሲደርሱ ኤርዶሃን አቀባበል አድርገውላቸዋል። በ2013 አብዱልፈታህ አልሲሲ የሙስሊም ብራዘርሁድ መሪውን ሙሐመድ ሙርሲን ከስልጣን አንስተው መንበሩን ከተቆጣጠሩ በኋላ በካይሮና በአንካራ መካከል ያለው ግንኙነት ሻክሮ ቆይቷል። ቱርክ ዲፕሎማሲያዊ ግንኙነትን ለማሻሻል በወሰደችው እርምጃ ከግብጽ ባለፈ ከተባበሩት አረብ ኤምሬትስ እና ሳውዲ አረቢያ ጋር ዲፕሎማሲያዊ ግንኙነቷን አድሳለች። ባሳለፍነው ዓመት አምባሳደሮችን የተለዋወጡት ሁለቱ ሀገራት ዓመታዊ የንግድ ግንኙነታቸውን ከ5 ቢሊዮን ወደ 15 ቢሊዮን ለማሳደግም ተስማምተዋል። በትናንትናው ዕለት ወደ አንካራ ያቀኑት አልሲሲ ከቱርኩ አቻቸው ኤርዶሃን ጋር በሚኖሯቸው ውይይት ቀጠናዊና ሁለትዮሽ ጉዳዮች ላይ ትኩረት አድርገው እንደሚመክሩ ይጠበቃል። የጋዛው ጦርነትና የተኩስ አቁም ድርድር ሂደቶች መሪዎቹ ከሚመክሩባቸው ቀጠናዊ አጀንዳዎች መካከል ቀዳሚው ነው። ከዚህ ባለፈም ሀገራቱ ትብብራቸውን በሚያጠናክሩ የተለያዩ ትብብሮች ላይ እንደሚፈራረሙ ይጠበቃል። መከላከያን ጨምሮ 20 የትብብር ማዕቀፎች ፊርማቸውን የሚያኖሩባቸው ሰነዶች ናቸው። ሁለቱ ሀገራት በቀጣይ በቀጠናዊ ጉዳዮች ላይ በጋራ ስለሚያንጸባርቋቸው ሀሳቦች የጋራ መግለጫ ያወጣሉ ተብሏል። ቱርክ ከሶማሊያ ጋርም ወታደራዊ ትብብር መፈረሟ ይታወቃል። ግብጽና ሶማሊያ ከሰሞኑ የፈጠሩት ወታደራዊ ጥምረትም የብልጽግናውን አገዛዝ ድንጋጤ ውስጥ ከቷል። በዚህም አልሲሲ ወደ ቱርክ ሲያመሩ፣ ብርሃኑ ጁላ ደግሞ ከሰሞኑ ወደ ግብጽ ተቀናቃኟ ሞሮኮ ካደረጉት ጉዞ መልስ ወደ ጅግጅጋ አቅንተዋል። ይህ ሁነትም የጦርነቱን አይቀሬነት እያመለከተ ነው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።